ሰላም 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 ማዘር፣ እንዴት ነዎት? ደህና ነዎት ወይ? እንዴት ነዎት? ልጆት እንዴት ናት? ልጆት ሆስፒታል ገብተዋል ምናምን ይላሉ። እንደው ከፈቀዱልኝ ማለት ነው፣ እንደው ይቅርታና ከፈቀዱልኝ እንደው ድምፅዎትን ባስገባ። አይ የደወልኩልዎት ከበጎቹ ሰፈር ነው። ሰላም ነዎት? እንዴት ነዎት? አዎ እኛ አለን አለን አልሐምዱሊላህ። ከበጎች ሰፈር ይባላል። በጎች በረኪና ጠጥተውብን የሞቱት ማለት ነው። በጎች እና የበጎች ሳጥን እንዳለ ብለን ነው። በጎች እንዳለ አልቀውብናል። አዎ፣ አይ የተረፉት ተርፈዋል። ቢተርፉም የጨጓራ በሽተኛ ስለሆኑ የሞቱት ሙተዋል። የተረፉት ደግሞ በድሮን ተመተዋል ማለት ነው። አይ ያበረታቷታል፣ ችግር የለም ልጆትን ያበረታቷታል። አይ አልቀዋል እኮ ግን በጎቹ አብርሽ በድሮን መቷቸዋል። አዎ ልጆትን የሚያበረታቷት በድሮን አልቀዋል። ሰላም ኖት? እሺ። ትክክለኛዋ ጮኛ ፍቅር ነበረች። የሰው ልጅ ደግሞ የቢዝነት ናት። የቢዝነት እኛ እኮ አይ በጎቹ አላወቁም ነበር እስካሁን። አሁን አንዳንዶቹ ያመለጡ አመልጠዋል። የተደበደቡም በድሮን ተደብድበው አልቀዋል። እንደገና እንዲሁም በረኪናም ጠጥተው ለጨጓራ በሽታም የተጋረዱ አሉ፣ የሞቱም አሉ። ምናልባት እንደው ሳጥን ከወደ እናንተ ይገኝ እንደው ብለን የደወልነው ማዘርጌ፣ ምናልባት እንደው ታዘጋጁልን እንደሆነ እንግዲህ የሁሉ ነገር የሆነው በልጅ ሕይወት የተነሳ ነው። አዎ ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ እንግዲህ አድማጭ ተመልካቾች፣ እንግዲህ ጎጃም ነኝ። በአዲስ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share፣ comment፣ subscribe እያደረጋችሁ ተቀላቀሉ። ኧረ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። ኧረ እስቲ አበረታቱን guys። ኧረ እንግዲህ የሰማችኋት እንግዲህ የሩታ እናት ናት። እንግዲህ እሶ ብዬ ነው እስካሁን ሳናግር የቆየሁት እንግዲህ አንቱ ብዬ ነው። ምክንያቱም ከወደ የት ነው አሉኝ። ከወደ በጎቹ ነው አልኩኝ። በጎቹ በድሮን አለቁ። ኧረ ተደብድበው እንዲሁ አለቁ። የጨጓራ በሽታ ሆኖ ሆነው ነው። ኧረ ሉሉ፣ ኧረ በጎቹ መልሻቸው ገደል ገቡ። ኧረ በጎቹ የሰው እህል ጨረሱ። ኧረ ጨጓራ በሽታ ሆነዋል፣ መልሻቸው። ኧረ ጎጃም ወይ አንቺ ወዲህ ማዶ እኔ ወዲያ ማዶ አንገናኝም ወይ? ተራራው ተንዶ ኧረ አለቁ አለቁ በጎቹም አለቁ። ኧረ እኔም ብዬ ነበር፣ ኧረ ተው ተው፣ እኔም ብዬ ነበር፣ ኧረ ተው ተው። ይኸውላችሁ ያልኳችሁ ነገር ተፈጸመ። ቢዝነቱ ናት የገንዘብ ምንጩ ናት እንጂ ሩታ የእሱ ፍቅረኛ እጮኛ አይደለችም። በጎች እየተመለሱ ስላችሁ አመት ሙሉ እናስይዛለን እያላችሁ እህቶቻችሁ ቻናል ላይ strike እየላካችሁ እየተበላሻችሁ እየተሳደባችሁ ሰውን እያንቋሻችሁ ሰውን ያለ ስሙ ስም እየሰጣችሁ ከረማችሁ ማለት ነው። ገባችሁ? እኔ ደግሞ በወቅቱ ሸሸሁ። ምክንያቱም ውሸት የበዛበት ነገር ሲሆን ማለት ነው። የዳኒንና የጽጌ ደግሞ የዳኒና የጽጌ ነገሩ ፍሬ ያመጣ ማለት ነው። ምክንያቱም እሱ ምንድን ነው ካላችሁኝ እነሱ ከመሀል የገቡት እንዲያለያዩ ነው ማለት ነው። ምክንያቱም ተለምነው ገባችሁ ሩታን ገዝተው ለሌላ ሰው ተሽጣለች ያለችው እንትና በጣም ትክክል ትክክለኛ ልጅ ናት። እሷ ልጅ የእውነት ወታችሁ ይቅርታ በሏት። እኔ ችግር የለውም። እኔ ያው ፍየሌም ተረስቷል። አንድ ፍየል እሰጣለሁ ብዬ ነበረ። አብረሽም ተናግሮታል። ዛሬ እንግዲህ ወደ ፍቅር እኔ የምለው ይታሰር ተከንፈራ ላይ አገሬ ሰው ፍቅርዬ የኔ ዓለም ደግሞ እንዲህ ሩታ የሚል ዘፈን መጥቶ ነበር አይደል? አንድ ጊዜ ያንን ትቶ ደግሞ ፍቅር አለም ፍቅር አለም ፍቅርዬ የኔ ዓለም እየመጣች ተኝ፣ የእኛ ቤት ሰፊ ነው። ኧረ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ኧረ ፈንዲሻ አቤት፣ እንዴት ነሽ? ሰላም ነኝ። ኧረ አልተቻልሽም ፈንዲሻዬ፣ የበላይ ሆነሽ ተገኝተሻል አሁን ማለት ነው። እኔም ብዬ ነበር ፍቅርዬ የኔ ዓለም መጣው መጣው ብዬ በትግሽ በትግሽ አለለው እለሌ ረውይ ላማለይ በሰማይ ወተቷንም አላይ በጎቹ በጎቹ ኧረ እንዴት ናቸው? አይ በጎችዬ፣ ኧረ እህቶች አሉ ከዚህ ውስጥ እኮ በግ የማይባሉ። ኧረ ሞት ኧረ ሞት ጨጓራ የታሞ አልፈጭም አልበላም ብሎ ስላለኝ ኧረ ውይ ኧረ በጎችዬ እንዴት ናችሁ? እኔ እኮ ተናገርኩኝ። ኧረ ገንዘብ ምንጩ ናት። አይ ክብሯንም ዝቅ አርጋ ክብሯንም ሽጣ ክብሯንም ሽጣ ክብሯንም ዝቅ አርጋ ራቋንም ወጥታ ዝንብ ሁሉ ቀውቷት ራሷን ዝቅ አርጋ ተሰድባ አልቅሳ ለገንዘብ በዛ ጊዜ አንድ ጊዜ ምናልባት እንደው ያለቀሰች ጊዜ አንድ ጊዜ 6,000 ብር ነበር አብረሽ የምሰጣት። ልብ ብላችሁ አዳምጡ። ቆርጣችሁ ላኩለት፣ አሊያም ደግሞ TikTok ላይ share አድርጉት ለበጎቹ ማለት ነው። አንድ ጊዜ በፊት ጊዜ ስታለቅስ 6,000 ብር ናት የመጀመሪያ ክፍያዋ ማለት ነው። አብረሽ ጋር የተዋዋለችበት 6,000 ብር በሚከፍላት ጊዜ አይኗ ቀረጥ እስከሚሆን አለቀሰ። ለምን አንሷት ማለት ነው። ትክክል ናት። ሴት ልጅ ናት። ልብስ ትለብሳለች፣ ሻምፖ ትገዛለች፣ ብዙ ነገሮች አሉ ለሴት ልጅ የሚገዙ። እንደዛ እንደዛ ስትል ከዛ በጎቹ ጉርብ ከፈቱና አሰባሰቡና ላኩላት። ገባችሁ? ጥሬ ብር በየቀኑ ነው የሚላከው። ልንገራችሁ፣ እኔ እውነት አምጡ ካላችሁኝ እዘረግፋለሁ። ጥሬ ብር እንኳን የሚገባው አብርሽ እህቴ ባላት ሰው ነው የሚገባው። ልንገራችሁ፣ የሚሰጣት አብርሽ ነው። አብርሽ እህቴ ብሎ ባደራጃቸው ሰዎችና ባስቀመጣቸው ሰዎች ይብን account እንኳ ራሱ የላትም። ቢኖራትም አያስደርጋትም። Account እንኳ ራሱ ገንዘብ የሚላከው ራሱ ጥሬ ብር የሚላከው አብርሽ ባስቀመጣት እህቴ ብሎ ባስቀመጣት ሰው ነው። ልንገራችሁ፣ ያቺ ደግሞ ወደ እህቴ ናት ብሎ ያመጣው ውሸት፣ ያችም ውሸት ነው። ከእንትና ከማን ነው መጠያሉ ደግሞ ከይች መቼም እኔ ወጣት ነክ ስራ ዛሬም fake እንደሆነ ሁሉም ነገር fake እንደሆነ እናውቃለን። ግን ሩታ የገንዘብ ምንጩ እንጂ ፍቅረኛው ወይንም ሚስቱ አይደለችም። የሰው ልጅ እጮኛውን ከጀርባ ነው እንጂ የሚያስቀምጠው ፊት ለፊት መጥቶ እዚህ ጋር ተጋፈጪ፣ ተሰደቢ፣ ተንቋሸሺ፣ ውረጂ፣ በቅንጭላትሽ ተተካይ አይልም። ይሄ ሁሉ ሰው ሲያንቋሽሻት፣ ይሄ ሁሉ ሰው ሲሰድባት ባለቤቱ ብኮንና እጮኛው ብኮን ኑሮ በጎችዬ የማትረዱ ቅንጭላታችሁ የማይሰራ በጎች ገንዘባችሁን የተበላችሁ ይብን ትላልቅ ሰዎች አሉ። ትላልቅ ሰዎች እኔ አንድ መንደር ሂጄ እግር ጥሎኝ ቡና ተፈልቶ እየጠጣሁኝ እግር ጥሎኝ አንድ መንደር ሂጄ ልንገራችሁ፣ እንደናንተ በግ አይደለሁም። ገባችሁ? በግ የተባላችሁት በምክንያት ነው፣ ያለ ምክንያት አይደለም። የሰው ልጅ ያለ ስሙ ስም አይሰጥም። ጎጃም ሚዲያ እንኳን ፍየል ቀርቶ ዶሮ አታመጣም ያልሽው ልጅ እኔ እንኳን ዶሮ እንኳን በግ ቀርቶ ከፈለግሽ በሬ አመጣልሻለሁ ማለት ነው። ከፈለግሽ ማለት ነው። ደግሞ ለእንዳንቺ አይነቱ ተራ ሰው አይደለም። ዝቅ ብለሽ ሰውን TikTok ላይ ሄደሽ ያለ ስም ስም የምትሰጪው አታቂኝ አላቀሽ። እነሱን የሚያወቅሻቸው ሚዲያ ላይ ነው፣ እኔን የሚያወቅሽ ሚዲያ ላይ ነው። ብዙዎቹ አሰድባችሁኛል። እነ ሀሲና እነ ሙቤ ብዙዎቹ አሰድባችሁኛል ማለት ነው። እነዚህን ጋጠ ወጦች ማለት ነው አሰድባችሁኛል። ቤተሰቦቻቸውን ሳይገድፉ ቤተሰቦቻቸውን የቡና መግዣ ሳይልኩ እኔ ጎጃም ነው የተወለድኩት። በጣም ከሀብታም ቤተሰብ የወጣሁ ነኝ። መጎራት አይደለም፣ ጠይቁ ስትፈልጉ ማለት ነው። የሀብታም ቤተሰብ ረቅቅ ብዬ ያደግኩት በማር በወተቱ በቅቤው ከዛ አርጎ በልቼ ከዛ ማር ተዘርግፎልኝ ልንገራችሁ ማለት ነው። እውነቴን ነው የምነግራችሁ። ቀውጥ ካለ ከሀብታም ቤተሰብ ነው የተፈጠርኩት። መጠየቅ ይቻላል፣ መጠየቅ ይቻላል። ይብን ሳኡዲ ብትጠይቁ ታገኛላችሁ ማለት ነው። እኔ እናንተን አላውቅም። ስለዚህ ወዴት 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 እኔ ለሚዲያ ሰው ብዬ ገንዘቤን አልሰጥም። ከቴም ለእንደነዚህ አይነቶቹ ማለት ነው። ስለዚህ ሩታ ሚስቱ አይደለችም፣ የገንዘብ ምንጩ ናት። ለማንኛውም ያዋረዳችሁን የሰደባችሁን ክፉዎቹ፣ ውሾቹ፣ በጎቹ፣ ጅሎቹ የተሳቀባችሁ መሳቂያዎች ሲቆረቁራችሁ የሚኖር ትምህርት ይሆናችኋል። ትምህርት ይሆናችኋል። ማፊ መጋባት፣ ሁሉም ነገር fake አያችሁ። ተለያዩ፣ አበቃ ከተመ። ፍቅርዬ የኔ ዓለም መጣሻሉኝ ይሳ ፍቅርዬ ያለም እስቲ ልዝፈንልሽ አንቺማ ፍልቅልቅ ፈንዲሻ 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 ፈንዲሻ፣ አንጀታቸው አሮ ጨጓራቸው አይፈጭ ምግብም አይበላ እንዲሁም ሙተዋል። የሞቱም አሉ፣ በረኪና የጠጡ የታመሙ አሉ። ኧረ በጎቹ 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 አልቀዋል። በጎቹ በጎቹ አልቀዋል አልቀዋል አልቀዋል። በጎቹ በጎቹ አልቀዋል። አይ ጉዴ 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 ጉዴ!